የጸጋ ተንኮል አሁንም እንደቀጠለ ነው። እንግዲህ በባለፈው ክፍል እንዳያችሁት በጸጋ ተንኮል የተነሳሳ፣ በጸጋ ተንኮል፣ በጸጋ ሴራ የተነሳ እንግዲህ ቹቻ ቀስቴ ጋር ተለያይታለች፣ ተጓደኞቿ ተለያይታለች፣ ካለችበት ሰፈር ለቃ ሂዳለች፣ ገጠር ሂዳለች፣ ገጠር ገብታለች ማለት ነው። ይህ ሁሉ የሆነው በስሟ ማን ነበር? ጸጋ በምትባል መርዝ በሆነችው ነበር ማለት ነው። እና አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የበጎ ዩቱብ ቤተሰቦች እንዴት ናችሁ? እኔ አለሁኝ አልሐምዱሊላህ ሰላም ነኝ። እንግዲህ በባለፈው እንዳያችሁት በተለይ comment ላይ አንብቤ ሁላቸውም አልቅሰዋል ብዬ ያው ተ comment ኣቸው እንደተረዳሁት ሁላቸውም አልቅሰዋል። በቹቻ ንግግር ያላለቀሰ የለም ማለት ነው። እና በተለይ ቹቻና ቀስቴ መለያየት የለባቸውም። ያው ጸጋ እንዲለያዩ አርጋለች። በጣም ብዙ ሴራ ሰርታለች። በነገራችን ላይ ጸጋ የሆነች የተቀበረች ሆዷ የተቀበረች አሮጊት ያለ ነው የሚመስለኝ። የምትሰራው ሴራ ሁሉ ያልታሰበ ያልታሰበ፣ ያልተጠነሰሰ፣ ያልተያዘ፣ የማይሰማ፣ የማይታይ ሁላ ነው የምትሰራው። ሴራዋ በጣም ከባድ ነው። ማለትም አቡሻን አሳገተች። ከአቡሻ ደግሞ ቀስቴን እግሯ ላይ ወርቆ ይቅርታ እንዲጠይቃት ነበር። ያንን ደግሞ በሞት ይሻለኛል አላደርግም ባላት ጊዜ ያለ ወንጀሉ ያለ ስራው ከፍቅረኛው ጋር እንዲጣላ፣ ከቹቻ ጋር እንዲለያይ ያደረገችው ያም አልበቃትም፣ በፖሊስ አሳስረዋል። እስካሁን ድረስ ያው አልተፈታም ማለት ነው። አሁንም ያለው እስር ቤት ነው። የሆነች የተቀበረች አሮጊት በእሷ እድሜ ያለ ተንኮልማ አይመስልም። በእሷ እድሜ ያለ ተንኮሏ በእሷ እድሜ ያለ አይመስልም። ሁሉም ነገር ግን ያው ትንሽ ሲበዛም ተንኮልም ያስጠላል። በእርግጥ እንግዲህ ቹቻ እስካሁን ድረስ እየተፈለገች ነው። ቹቻ እስካሁን ድረስ አንድ መናኸሪያ እነ ቤዛ እነ ሄለን ቆጥረው ጨረሱ። መናኸሪያን የተባለ እንግዲህ እስካሁን ድረስ አልተገኘችም። እሷም አድራሻዋን ሳታሳውቅ ነው የሄደችው። እንግዲህ ትገኛለች ብዬ ተስፋ አደርጋለሁኝ። ያው መጨረሻውን የምናየው ይሆናል። ያው መጨረሻውን እንግዲህ የምናየው ይሆናል። ግን በዚህ ልክ ተንኮል ጥሩ ነው ብዬ አላስብም። እሷ በዚህም አላበቃችም። ከአቡሻን አሳግተው ስለነበረ ከፈታሁህ የምፈታብህ በአንድ ምክንያት ነው ስትለው፣ እሱም ደግሞ እንግዲህ የከሰሰችው የቹቻን ፍቅረኛ የከሰሰችው ምንድን ብላ ነው? ሀናን የምትባለውን አግቷልና ወንጀለኛ ነው ብላ ነው ያሳገተችው። የሀናን አክስት ደግሞ ቁጥር ካላመጣህ ብላ የአቡሻን ነው ያስፈታችው ማለት ነው። አቡሻ የአክስቷን ቁጥር ተቀብላ ምን ታወራለች እሷ ጋራ? ቀስቴ ያላወራውን እንደዚህ ያልሰራውን ሁላ ለሀና አክስት ስታወራ የሀና አክስት ደግሞ ያው እንደ አክስት እንደ እናት ተቆጥታ ሀናን ልክ የሰራባትን ያደረገባትን ነገር በሙሉ በቀጥታ እንድትናገር፣ እሱ በስህተት እንደነገረ ችግራቸውን ተወያይተው ሁሉም ነገር ፈተው ነበረ። በእርግጥ ግን አሁን ለምሳሌ እነሱ ችግራቸውን ለምን እንዳገታት፣ በምን እንዳገታት፣ ቹቹሻን ለመርዳት እንደሆነ፣ እሷን ካለችበት ችግርና ስቃይ እንደዚህ በቃ የሆነ ከቀን ስራ ሊያወጣት እንደነበረ ነግሯት ቀስቴ ሀና ተረድታው ችግር የለም ብላ በይቅርታ አልፈው ነበር። ያንን ይቅርታ ደግሞ ያው ጸጋ ቁጥር ተቀብላ ታክስቷ አቡሻ ቁጥር ተቀብላ ያክስቷን ደውላ ለአክስቷ ሁሉንም ነገር ለፖሊሱ ሀና እንድትናገር አድርጋለች ማለት ነው። ሀና እንግዲህ በይቅርታ ያለፈችውን ነገር ቀስቴ ላይ ልትመሰክር ነው ማለት ነው። በስህተት እንዳልሰራው ቹቻን ለማገዝ እንደሰራ ሳይሆን በቃ ለክፋት እንደሰራ፣ ለመጥፎነቱ እንደሰራ፣ እሷን እንዳገታት እንዳሰቃያት ለፖሊስ እንድትናገር ጆሮዋን ተይዛ ወደ ፖሊሱና ወደ ቀስቴ ወዳለበት ሄዳለች ሀና። ወይም የመጨረሻው፣ አይ መጨረሻው እንግዲህ ቹቻም እንደምትገኝ ተስፋ አደርጋለሁኝ። እንግዲህ ያው ቀስቴን አትክሰሽብን ብለውና አቡሻ እነ ሚኪ እነ ቦቸራ እግሯ ላይ ተንበርክከው ነበረ። የሀና አክስት ላይ ግና የሆነም ሞቼ እገኛለሁኝ አንገቴ ለሁለት ቢከፈል ብላለች። ያው እንግዲህ በነገራችን ላይ ፊልሙን ማለት ድራማውን በመታገት በሰው በማብዛት በምናምን በጣም በትርምስምስ አረጉት። ማለት አፍላ ፍቅር ወይ school life እስከሆነ ድረስ የሆነ እንደዚህ መታገት መድማት፣ መሰበር ምናምን ነገር ትርኪ መንኬ ባይኖርበት ያው ደስ ይላል ብዬ አስባለሁኝ። ማለት በቃ መስመሩን ባይለቅ አሁን ማለት ትንሽ ያኔ የመሰለኝ ያለው መስመሩን እየለቀቀ ነው። ቢያንስ ወደ ግሊያድ ሀናን አገተ፣ ብሩኬ ታገተ፣ እንደገና ደግሞ አቡሻ ታገተ፣ ማድሪ ለፖሊስ ተሰጠ። ያው ትርኪ ምንኬ በዝቶበታል። አፍላ ፍቅር school life እስከተባለ ድረስ በቃ እንደዛ ቀጭ ቀጭ የሆነ ነገር ቢወራ ወይ ቢያስተላልፉ ያው ትንሽ እስ ላይ ጋጋታ የበዛ መታገት፣ መድማት፣ መሰበር፣ መቀንጠስ ሁላ በዝቶበታል ብዬ ተስፋ አደርጋ ያኔ እስካየሁት ድረስ እስከተረዳሁት ድረስ እንደዛ ነው። እና ያው እንደምታስተካክሉ ተስፋ አደርጋለሁ ማለት ነው። ያው ትምህርት ቤት ያው የትምህርት ቤት እረፍት ነው ብለው ነው አሁን መስራት የያዙት። እንግዲህ ደግሞ ወደ ትምህርት ቤት ሲገቡ ያው ወደ school life እና አፍላ ፍቅር ወደሚለው ርዕስ እንደሚመለሱ ተስፋ አድርጋለሁ። አሁን ያው የትምህርት እረፍት ስለሆነ ትንሽ ርዕሱን ሳት መስመሩን ለቀቅ እያረጋችሁት ነው ማለት ነው። ትሰሙኛላችሁ ብዬ ተስፋ አድርጋለሁ። እንግዲህ ያው ለማንኛውም ያው እስካሁን ድረስ ቹቹሻም አልተገኘችም። አቡሻም ያው አቡሻ እንኳን ተለቋል። ቀስቴም አልተለቀቀም። ያለ ወንጀሉ ወንጀል ተከሶ ያው ተንኮሏን አልለቀቀችም። ጸጋም ተንኮል እያሴረረች ነው። አሁን ደግሞ ወደነ ሁለት ልጆች አሉ፣ ወደ እነሱ ዞራባቸዋለች። ለእነሱ እንኳን ሰው አላባክንም እኔው በጥፊ ደረግማቸዋለሁ ስትል ነበር። ምን እንደሚገጥማቸው እንግዲህ ወደ ኋላው እናየዋለን። ወደ መጨረሻው ጉድና ጉድና ጅራት ከኋላ ነው ይላል የሀገራችን ሰው። እና ምን እንደምታደርጋቸው ምን እንደምታስከትልባቸው ደግሞ እነሱን የምናየው ይሆናል። እና ግን ደግሞ ቹቻና ቹቻ ከሌለች ቀስቴ ከሌለ ትንሽ ደበር የሚል ይሆን ይመስለኛል። እና መልሷቸው ማለት ነው፣ መልሷቸው ትሰሙኛላችሁ። ለማንኛውም ያው ካየሁት ከተረዳሁት ይህም ደግሞ ትንሽ በተወሰነ መልኩ ሙሉውን ባይሆንም እንደው በሩብ በሩብ ያው የቻልኩትንና ያወቅኩትን የተረዳሁትን አምጥቻለሁ። ያው ጥፋትም ስላለ ጥፋታችሁን አስተካክሉ ብያለሁኝ። በተረፈ ቀጥሉበት። የጸጋን ጓደኝነትን እኔ ተምሬያለሁ። ሀቂቀተን የጸጋን ጓደኝነትን ለጓደኞቿ ያላትን ክብርና በቃ የሆነ ለጓደኝነት መሞትን በሷ አይቻለሁኝ። በቃ የሆነ ነገር የማትቀየር፣ የሆነ ነገር ቢሏት የማትለወጥ፣ በቃ የጓደኝነት ጥግን በቤዛ አይቻለሁ ማለት ነው። ሄለን በጣም ብዙ ነገር ተቆጥሮ የማይዘለቅ ተቆጥሮ የማያልቅ ሁላ ነገር አድርጋታለች። ነገር ግን ያንን ሁላ አሳልፋ አሁን ችግሯንም ሁሉን ነገር ይዛ ወደ ቹቻን መፈለግ ነው የሄደችው ከሄለን ጋር ሆና ማለት ነው። ያንን ነገር ሁላ አሳልፈሽብኛል፣ ያን ሁላ ነገር አድርገሽብኛል ብላ ወደ ኋላ አልተዋቻትም። በቃ በችግሬ ጊዜ ብላ አብረን ጓደኛችንን እንፈልጋለን፣ አንቺን ጓደኛ አይነሽ ብላ እጇን ይዛ ነው መፈለግ የያዙት ቹቻን ማለት ነው። እና የጓደኝነትን ጥግ አይቻለሁኝ ከቤዛ። እና ደግሞ ኢንሻአላህ ያው ከአንዳንዳችሁ አሁን ብታጨማልቁትም ያው ከአንዳንዳችሁ ወደፊት ያው አንዳንድ ነገር ወስዳለሁ ብዬ ተስፋ አድርጋለሁኝ። ለማንኛውም በርቱ፣ ጠንክሩ እና የፊልሙን ርዕሱን መስመሩን አትሳቱት። ማገት፣ መድማት፣ ምናምን መታገት አታብዙበት ማለት ነው። ዛዛት አታብዙበት። School life አፍላ ፍቅር እስከተባለ ድረስ በቃ ትክክለኛውን መስመር አስይዙት። የስሙን ርዕስ ርዕሱን ስሙን በቃ ተግባሩ አንድ ይሁን ብዬ እናገራለሁ ማለት ነው። ለማንኛውም ለዚህ ለዩቱብ አዲስ ካላችሁ፣ ለቻናሌ አዲስ ከሆናችሁ subscribe እና like share እያደረጋችሁ አበረታቱኝ። شكرا جزاكم الله خيرا ለምታበረታቱኝ share like ም ላረጋችሁልኝ እስካሁን ድረስ አብራችሁ ለሆናችሁ ለቆያችሁ እጅግ ከልቤ በጣም እያመሰግንኩኝ ሀሳቤን በዚሁ እቋጫለሁኝ። ሀገራችንንም ሰላም ያርግልን፣ እኛንም ሰላም አላህ ያድርገን። በያለንበት በያላችሁበት አላህ ይጠብቃችሁ። በቃ ጨረስኩ። አመሰግናለሁኝ። በተረፈ share ና subscribe ያደርጋችሁ አበረታቱኝ። ኢንሻአላህ ደግሞ አላህ ፈቅዶ ወዶ በሌላ ቪዲዮ በመልካም ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝት ብዝዝት ይበል። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።